በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ እና ለሐዋርያው ለቅዱስ ማርቆስ መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንኳን ለእናታችን ለኪዳነ ምሕረት ለወላዲተ አምላክ ለጾመ ፍልሰታ በሰላምና በጤና አደረሳችሁ። ጾሙ የሰላም የጤና ያደርግልን። እግዚአብሔር ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን እንዲመልስልን፣ የታመሙትን ሁሉ እግዚአብሔር እንዲፈውስልን በአንድነት ሆነን ሱባኤ ገብተን የምንጸልየውበት ወቅትና ሰዓት ቢኖር አሁን ስለሆነ ሁላችሁም ይህንን ጾም ሀገራችሁን፣ እህት ወንድሞቻችሁን በማሰብ እንድትጸልዩ እንድትጾሙት እጠይቃችኋለሁ። ከዚህ በመቀጠል ገድለ ቅዱስ ዮሐንስ መጥምቅ አነባለሁ። በሐምሌ 30 ቀን የሚነበበውን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጥምቁ ቅዱስ ዮሐንስ ከገብረ ገድሉ የተነሳ የተሰጠው የቃል ኪዳን ምስራቹን እንናገራለን። በተባረከ ወርሃ ሐምሌ 30 ከገዳም ማር ይልቅ ጥዑም የሆነ ይህን ቃል ኪዳን እንስማ ዘንድ ይገባናል። ስሙ የከበረ የመድህን ክርስቶስ ጎዳናን የሚጠርግ ነቢይ ቅዱስ ዮሐንስ ጸሎትና በረከቱ በእኔ በእናንተ በሁላችን የቅዱሳን ዝክር ቤተሰቦች ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ተጋድሎውን ወደ ፈጸመበት ዘመኑን እንመለስና የመጥምቀ መለኮት ቅዱስ ዮሐንስ መዋዕለ ሕይወቱ 46 ዓመት ከአንድ ወር ነው። ይኸውም ጌታችን ኢየሱስ ክርስቶስ ልደት አስቀድሞ 6 ወር ርጉም ንጉሥ ሄሮድስ ሳይሻው አስቀድሞ 2 ዓመት እርሱ ጋራ ተሰዳ በገዳም ዚፍት 5 ዓመት ከኖረች ከእናቱ ጋራም ለእስራኤል ከመገለጡ አስቀድሞ በበረሃ 23 ዓመት በሄሮድስ ትእዛዝ በወርሃ መስከረም 2 ቀን ቅድስት አንገቱን ከመቁረጡ አስቀድሞ በወህኒ 8 ወራት አንገቱን ከተቆረጠ በኋላ ቅድስት ራሱ እየሰበከችና እርጉም ሄሮድስን እያወገዘች 15 ዓመት ኖራለችና። የአባቱ የነቢይ ዘካርያስ ሰማዕትነትን በቤተ መቅደስ ውስጥ በወርሃ መስከረም 7 ቀን ተፈጸመ። የእናቱ ቅድስት ኤልሳቤጥ እረፍቷም በበረሃ በወርሃ መስከረም 8 ቀን ነው። በየካቲት 16 የሚሉ አሉ። የተወደዳችሁ ወንድሞቼ ሆይ፣ በነቢዩ በቅዱስ ዮሐንስ በዓል ዕለት እንግዳን የሚቀበል፣ ቅዱስ ገድሉንም የሚጽፍ የሚያነብ የሚሰማውም የሚያሰማውም ሰማዕትነት በፈጸመበት ዕለትም ድሆችና ችግረኞችን፣ ደካሞችን፣ እናቶችን፣ የሙት ልጆችን፣ በወህኒ የታሰሩትን በሚቻላቸው መጠን የሚጎበኙ ሁሉ ምጽዋትን ለሚያደርጉ ሁሉ መጥምቀ መለኮት ቅዱስ ዮሐንስ ስለ እነሱ የዘላለም ሕይወትን ያገኙ ዘንድ ወደ እግዚአብሔር ይለምናል። ነቢይና ሐዋርያ የሆነ የመጥምቀ መለኮት ቅዱስ ዮሐንስ አማላጅነቱ እንደማይደርቅ የውሃ ምንጭ ውሃ ቀንና ሌሊትን እንደማያቆም እስትንፋስ ነው። ከሴቶች የተወለዱ ሁሉ የሚበልጠው የለም። ለሰው ለስም አጠራሩ ምስጋና ስግደት የሚገባው ጌታችን ኢየሱስ ክርስቶስ እሳታዊ ዙፋኑን ኪሩቤልና ሱራፌል ተሸክመው በሁለት ወገን ድንግል የምትሆን እመቤታችን እናቱ ቅድስት ድንግል ማርያም በቀኙ ሆና እልፍ ቅዱሳን መላእክት በፊቱ፣ እልፍ መላእክት በኋላው፣ እልፍ መላእክት በግራው፣ እልፍ መላእክት በቀኙ ሆነው ግርማቸው የሚያስፈራ መላእክት ከእነሱም ጋር ነቢያትን፣ ቅዱሳን፣ ጻድቃን አበው መጡ። ነቢዩ ዳዊትም ጻድቅ ሰው እንደ ዘንባባ ያፈራል፣ እንደ ዝግባም ይበዛል፣ ዳግመኛም ትውልደ ጻድቃን ይባረካሉ እያለ በበገና ይዘምር ነበረ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ወዳጄ ዮሐንስ ሆይ፣ የሰጠሁህን ቃል ኪዳን ታምኖ በስምህ ተማጽኖ በቤተ ክርስቲያን በበዓልህ ቀን የጸለየ መታሰቢያንም ያደረገ በስምህም የለመነ ነፍሱ ከሥጋው በተለየች ጊዜ ባሕረ እሳትን አሻግረዋለሁ። መንግሥተ ሰማያትን ከፍቼ መላእክት ቢሆን ያላትን ደስታ ያለበትን ዕረፍትን ያለበትን ስፍራንም አወርሰዋለሁ። የብርሃን ልብስን አለብሰዋለሁ። የብርሃን ዘውድም አቀናጀዋለሁ። እስከ 55 ትውልድ ድረስ እምርለታለሁ። በስሜ የተራበን ያበላ የተጠማን ያጠጣውን እኔ ከሕይወት ምግብ አጠግበዋለሁ። ከኤዶም ገነት ከሚፈስ ከማርና ከስኳር ይልቅ የሚጣፍጥ ከወተትም የነጣ የሕይወት መጠጥን አጠጣዋለሁ። በስምህ ለድሆች ከሚበላው ከሚጠጣው ከፍሎ ስላጠጣም በምግባር ሃይማኖት ጸንቶ ቅዱስ ሥጋዬን ክቡር ደሜን ይቀበል ዘንድ አዘጋጀዋለሁ። ቤተ ክርስቲያንንም በስምህ ያነጸውን እኔ በመንግሥተ ሰማያት 77 አዳራሽን አንጽለታለሁ። እስከ 55 ትውልድ ዘሩን ድረስ እምርለታለሁ። ወደ መንፈሳዊ ወደ ሥጋዊ ግብሩ ሲጓዝ ቤተ ክርስቲያንህን ደጃፉን ቢሆን የተሳለመውን ሰው እኔ ወደ ዙፋኔ አቀርበዋለሁ፣ በክብርም ከፍ ከፍ አደርገዋለሁ። በቤተ ክርስቲያንህ የተቀበረውንም በኢየሩሳሌም መቃብሬ እንደ ተቀበረ አደርግለታለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ያልታሰበውን ጸጋ ሰጠዋለሁ። ከ55 ትውልድ ድረስም እምርለታለሁ። ማደሪያዬ የሚሆን ቤተ ክርስቲያን በስምህ በታነጸባት ስምህ በተጠራበት መታሰቢያ በተደረገበት የተአምርህ ዜና በሚነገርበት ገድልህም በሚተረጎምበት እኔ በዚያ እኖራለሁ። ገድልህን ተአምርህ የሚነገርበት በዚያም ርኩሳን መናፍስት ይርቁ ዘንድ እልፍ አእላፍ መላእክት አዛለሁ። አጋንንትም እስከ 80 ቀን ጎዳና አርቃቸዋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የመጡትን ወደ ቅድስት ኢየሩሳሌም ወቃብሬ እንዲሄዱ አደርጋቸዋለሁ። ክብርህንም አበዛላቸዋለሁ። ትውልዳቸውንም እስከ 55 ድረስ እምርልሃለሁ። ወደ ቤተ ክርስቲያን ይሄድ ዘንድ ወዶ በበሽታም ቢሆን በእርጅና ቢሆን የቀረውንም ከደጅ ደርሶ የተሳለመ አደርግለታለሁ። ክብሩንም የተሳለሙትን ጋር አደርጋለሁ። በዕለት በዓልህም በእግሩ እያሸበሸበ በእጁም እያጨበጨበ ጸናጽል በከበሮ የሚያገለግለውም እኔ ከጣዕም ብዛት የተነሳ አጥንትን የሚያለመልም ምስጋናን አሰማዋለሁ። ለስምህ በሽተኞችን የጎበኘ ያዘነውን ያረጋጋ በአገልጋዮች ቅዱሳን አጠገብ አሳርፈዋለሁ። መጽሐፍ ገድልህን የጻፈ ያጻፈ የሰማ ያነበበ የተረጎመ ያስተረጎመ የተሳለመውን ሁሉ እኔ ስሙን በሕይወት መጽሐፍ እጽፋለሁ። እስከ 55 ትውልድ ድረስ እምርለታለሁ። ዕጣንና ዘቢብ ቅብአ ሜሮንና መብራትን ንጹሕ ስንዴን የክህነትን ልብስን መጎናጸፊያን መጋረጃን የሚሰጥ በበዓሌ ለምለም ሳርን በየወሩና በየዓመቱ በተወለድክበት በወርሃ ሰኔ 30 ሰማዕትነትን በፈጸምክባት በወርሃ መስከረም 2 ቀን የከበረ ጸሎቱን አሰማዋለሁ። ኃጢአቱንም ይቅር እለዋለሁ። እስከ 55 ድረስ ትውልድም እምረዋለሁ። ሰማይና ምድርን በፈጠረ በፈጣሪ በእግዚአብሔር ዘንድም ክብሩ የላቀ ንዑድ ክቡር ገባሪ ተአምር መጥምቀ ቅዱስ ዮሐንስ ይህ ሁሉ ቃል ኪዳን ከጌታችን ኢየሱስ ክርስቶስ ዘንድ በሰማ ጊዜ እጅግ ተደሰተ። ጌታዬ ኢየሱስ ክርስቶስ ሆይ፣ ከቸር አባትህ ከማያዊ መንፈስ ቅዱስ ጋር በአንድነት ለአንተ ምስጋና ይገባል፣ ይህን ኪዳን ሰጥተኸኛል ብሎ ወድቆ ሰገደ። ዳግመኛም ጌታችን ኢየሱስ ክርስቶስ ወዳጁ መጥምቀ መለኮት ዮሐንስ፣ ወዳጄ ዮሐንስ ሆይ፣ እነግርህ ዘንድ ስማ። ቤተ ክርስቲያንን በታነጸበት ስምህም በተጠራበት መታሰቢያን በተደረገበት ስፍራ ሁሉ ረሃብና ጥም፣ አባርና ቸነፈር፣ የእንስሳት ሞት፣ የሰው መቅሰፍት አይደርስም። በዚች ሀገር ፍጹም ተድላ ደስታ ይሆናል እንጂ። ልጅ ባይኖረው መካን ቢሆን 55 ትውልዱን ክብር ጨምሬ ለእርሱ ሰጠዋለሁ። ቅድስት ቤተ ክርስቲያን የታነጸችበትን ስፍራ መንበረ መንግስቴ እንደተዘረጋባት ጽርሐ አርያም አደርጋታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጥምቀ ቅዱስ ዮሐንስ ቃል ኪዳን ሰጠው። በዚያን መላእክት ቃል ኪዳን መላእክት የከበሩ ነገስታት ዳዊትና ሰለሞን ሕዝቅያስም በበገና በመሰንቆ ያመሰግኑ ነበረ። ዳግመኛም መልከ ጼዴቅና የነቢይ ቅዱስ ዮሐንስ አባት ካህኑ ዘካርያስ፣ አረጋዊ ስምዖን የብርሃን ዘውድ የተቀናጅተው መጡ። ካህናተ ሰማያት የቅዱሳንን ጸሎት ሁሉ የያዘ የብርሃን ማዕጠንት ወርቅ በእጃቸው ይዘው መጡ። መድኃኔ ዓለም ከክርስቶስ ንዑድ ክቡር በሚሆን ነቢየ ልዑል ቅዱስ ዮሐንስ ጋር በወርኃ መስከረም 1 ቀን ያደረጋት ቅድስት ቃል ኪዳኑ ተፈጸመች። እነሆ በተባረከ ወርኃ ሐምሌ ተነገረች። ጎዳናውን የሚጠርግ ነቢይና ሐዋርያ በሆነ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት በጌታችን መድኃኒታችን ኢየሱስ ክርስቶስ ርኅራኄና ቸርነት የሚገኝ ይቅርታው በስመ ሥላሴ ለተጠመቅን ሁሉ ከሲኦል ወጥመድ የሚያድን መለኮት ይሁነን ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ተአምሩን አነባለሁ። ጸሎት በረከቱ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና። በአምላኩ ኃይል ድንቅ ተአምርን የሚያደርግ ንዑድ ክቡር መጥምቀ ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በመጥምቀ ቅዱስ ዮሐንስ ቃል ኪዳን የሚታመን መጽሐፍ ገድሉን በየቀኑ ጠዋትና ማታ የሚጸልይ አንድ ሰው ነበረ። በሀገር ውስጥ በሰዎች ዘንድ በየወገኖቹም ዘንድ በሩቅ የባዕድን ሀገርም ቢሆን የታመመ ሰው እንዳለ ሲሰማ ንሱ በዮርዳኖስ መለኮትን ያጠመቀ የቅዱስ ዮሐንስ ይህን መጽሐፍ ገድል ጸልዩበት ይል ነበረ። በመጥምቁ ቅዱስ ዮሐንስ አማላጅነት የጸና ታላቅ እምነቱን ያዩና የሰሙ ሁሉም በፍጽምት ልቦናው ቅዱስ ዮሐንስን ረዳቱ ያደረገ ሰው እነሆ እያሉ ፈጽመው ያደንቁት ነበረ። ከእርሱም አንዱ አንዲት ቀን መጥቶ የመጥምቀ ቅዱስ ዮሐንስ ወዳጅ ሆይ፣ እጅግ ታሞ በሽተኞችን ቤት ተኝቷል። የሚያንፈራግጠውም ጊዜ አለ፣ እሳት ውስጥ የሚጥለውም ጊዜ አለ፣ አመድ የሚያስበላው አተላ የሚያስጠጣውም ጊዜ አለና ሕሊናውን አያውቅምና ምን ይሻለኛል አለው።
ፈሪሃ እግዚአብሔር ይህ ሰው ንሳ በሽተኞችን የሚፈውስ ድንቅ ተአምራትንም የሚያደርግ የቅዱስ ዮሐንስን መጽሐፍ ገድል ያዝ፣ በቤትህም ቀንና ማታ ጸልይ፣ እግዚአብሔር የታመመ ልጅህን ይምረዋል አለው። ልጁ የታመመበት ያ ሰው ይህን ሁሉ ማድረግ የታመመ ልጁንም ማዳን እንዲችልስ አምናለሁ። ነገር ግን ቅዱስ መጽሐፍ ገድሉን በእጄ እይዝ ዘንድ የሚያስደንቅ የተአምሩን ቃል እጠራ ዘንድ ኃጢአተኛና በደለኛ ስለሆንኩ አይገባኝም። ወንድሜ ሆይ፣ አንተ የቅዱስ ዮሐንስ መጽሐፍ ገድል ይዘህ ከእኔ ጋር እንሂድ። ስለ እግዚአብሔርና ስለ መጥምቀ ቅዱስ ዮሐንስ ፍቅር ብለህም በታመመው ልጄ ላይ በቤት ውስጥ ጸልይልኝ አለው። ይህ የእግዚአብሔር ሰው የመጥምቁ ቅዱስ ዮሐንስ ወልድ ልጅ ወዳጅ ሰውም እሺ ብሎ ወደ ታመመው ልጅ ሄደ። በደረሱም ጊዜ በልጁ ላይ ያደረ ያ ጋኔን አንተ ጠላቴ የሆንክ ሰው በወዳጅ በቅዱስ ዮሐንስ ኃይል ታሳደኝ ዘንድ ከዚህ መጣህን? በዚች ነገር ስለ ወዳጃቸው ዮሐንስ ብለው ከሚያሰቃዩኝ ምንኛ በዙ። እንደንተ የሚያቃጥለኝ መጽሐፍ ገድሉን አምጥተህብኛልና እነሆ ወዳጅህ ቅዱስ ዮሐንስ ወደ እኔ ይመጣል፣ ወዮልኝ እያለ ጮኸ። ከቅዱስ ዮሐንስ መጽሐፍ ገድል መጸለይን በታላቅ ንባብ በጀመሩ ጊዜ ያን ጊዜን ጮኸ። በሽተኛውም ልጅም አንፈራግጦት ተወው። የቅዱስ ዮሐንስን ስም በመጥራት ይህ ሰው ማደሪያዬን አስጥሎኛልና ወዮልኝ እያለ ወደ ምድረ በዳ ተሰደደ። የዳነው ልጅ ወገኖችም በቅዱሳኑ ላይ አድሮ የሚኖር እግዚአብሔር ድንቅ ነው፣ እግዚአብሔርን አመሰገኑ። ከመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የዳነ ያ ልጅም መጽሐፍ ገድሉን ተሸክሞ ከመጥምቁ ዮሐንስ ወዳጅ ከዚያ ሰው ጋር ተመለሰ። በቅዱስ ዮሐንስ ቤተ ክርስቲያን አገልጋይ ሆነ። ከብዙ ዘመን በኋላ የመጥምቀ ቅዱስ ዮሐንስ ወዳጅ የሆነ ይህ ሰው ለንግድ ይሄድ ዘንድ ተነሳ። ጊዜው ክረምት ነውና እጅግ በረዶ ይወርድ ነበረ። በመንገዱም ወደ አንዲት ምድረ በዳ ደረሰ። በዚያም ታላቅ ወንዝ ነበረ። ይህን የበረሃ ወንዝ ይሻገር ዘንድ በጀመረ ጊዜ ከላይኛው ደጋ ምድር ታላቅ ማዕበል መጣበት። እርሱ ግን የመጥምቁ ቅዱስ ዮሐንስ መጽሐፍ ገድል አንስቶ በክንዱ ያዘ። መጽሐፍ ገድሉን እንደ ጀልባ በዚያም ታላቅ ማዕበል መሃል አሳለፈው። ከወንዙ ዳርቻም ደርሶ ባረፈ ጊዜ ጠላቴ ዛሬም አመለጥከኝ፣ በወዳጅ በቅዱስ ዮሐንስ ኃይልም አሸንፈኸኛል፣ ወዮልኝ የሚል ቃልን ሰማ። የመጥምቁ ዮሐንስ ወዳጅ ፈሪሃ እግዚአብሔር የሆነ ይህ ሰው ይህ የሚጮኸው ከታመመው ልጅ አስቀድሞ በመጥምቁ ቅዱስ ዮሐንስ መጽሐፍ ገድል ያስወጣው ያ ጋኔን እንደሆነ ተረዳ። የአምላኩ የእግዚአብሔር ሥራ የወዳጁን የቅዱስ ዮሐንስን ተአምር አደነቀ። የቅዱስ ዮሐንስ ጸሎት በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያነበብነው ጸሎት ክፉ መናፍስትን ሁሉ ያሳደድ ዘንድ የእግዚአብሔር በጎ ፈቃድ ይሁን። የመጥምቀ መለኮት ቅዱስ ዮሐንስ በረከት ፍቃድ ይሁን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ታመው በአልጋ ላይ፣ ታመው በሆስፒታል፣ ታመው በጸበል ስፍራ፣ ታመው በመንገድ ጠያቂ አጥተው የወደቁትን በስደት ዓለም ያሉትን ሁሉ እግዚአብሔር ይፈውስልን። ጾሙን ጾመ ድኅነት ያደርግልን። ታስረው የሚጨነቁትን ሁሉ እግዚአብሔር ያስፈታልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ በመጥምቀ መለኮት ቅዱስ ዮሐንስ ስም አስይዣችኋለሁ። በእውነት ጾመ ፍልሰታ ስለሆነ ብዙሃኑ ጾሙን እንግዲህ ሰላም እንዲያደርግ ይህንን ገድለ ድርሳናት እየሰሙ እንዲጀምሩ ሁላችሁንም አሳስባለሁና share፣ like፣ subscribe እያደረጋችሁ ለምእመናን አድርሱልኝ በሥላሴ ስም ጠይቃለሁ።
ለበረከት የመጥምቀ መለኮት የቅዱስ ዮሐንስን መልክ አነባለሁ። አቤቱ አምላኬ እግዚአብሔር ሆይ፣ በቃለ ወንጌል ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከሥጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ፣ ሁልጊዜ በማለዳ በፊትህ ቆሜ ደግሞ የምትሰጠኝን ለመቀበል እነሆ የወዳጅህ መጥምቀ መለኮት ቅዱስ ዮሐንስ የመልክዕ ምስጋና ማቅረብ ጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሐቅለ ሕሊና ደግሞ የሚያቃጥል በእሳታዊ እግዚአብሔር ስምና ይህንን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበብ የምትፈውስ በሁለት ወገን ድንግል የምትሆን አምላክን በወለደች በድንግል ማርያም ስም ጥልመተ አበሳን ደግሞ የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ፣ ቸርነትህ እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየር ሰማይ ደግሞ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ ደግሞ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርት ስብከትህ ከሰዎች ላይ ደግሞ የኃጢአት ሸክምን ደግሞ እንዳስወገድክ እኔም አገልጋይ ላይ የሚያሰቃየኝን ጽኑ የኃጢአት ክምር አስወግድልኝ። ሰላም ለጽንሰትከ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ ደግሞ በ30ኛው ዕለት ለሚከበር ልደትህ ሰላምታ ይገባል። የሰማይ ደመናን ታዞ ዘንድ ደግሞ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ በልቤ ውስጥ ተሰብስበው በአንድነት ወደ ከተማቹት ሕዋሳቶቼ የጥበብ እንጀራንና ሰማያዊ መናን አዝንምልኝ። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ሆይ፣ እኔን ወዳጅህን በቅድስና የጸነሰችህ ደግሞ እናትህ በቅድስት ኤልሳቤጥና በአባትህ በቅዱስ ዘካርያስም በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰትህ፣ ሰኔ 30ም ደግሞ ዕለተ ልደትህ በመሆናቸው እኒህን ዕለታትም ደግሞ በደስታ እዘክራቸዋለሁ። ሰላም ለዝክረ ስምከ ደጋግና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ስለ ክፉ መሪር ደግሞ ሀኬቷ ደግሞ ይችን ከንቱ ዓለም የናቅክ ቅዱስ ዮሐንስ ሆይ፣ እጅግ የበዛ የኔን ደግሞ በደልና የሥጋ ለባሽ ፍጥረቱንም አበሳ ሁሉ ደግሞ ተደምሰስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋንና ግርማን ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ደግሞ ቅዱስ ዮሐንስ ሆይ፣ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ ደግሞ እንዳልሞት አስበኝ። ሰላም ለስዕርተ ርእስከ ምስጋና የሚገባው ለራሱ ጸጉርህና እንደ ሞፈር እንጨት ደግሞ ለተቆረጠ ራስህ ሰላምታ ይገባል። የምጥቅና ደግሞ የአበቄት ደግሞ መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ፣ ቅዱሳን ደግሞ መላእክትና ሐዘንተኛ መዋቲ ሰውን ደግሞ የሚያስደስት ጥዑም የጽድቅህ ዜና መብል ደግሞ ከጥዑም ጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋራ እኔን ደግሞ ሕሙም በሽተኛ አገልጋይህን ፈውሰኝ። ቅዱስ ዮሐንስ ሆይ ደግሞ መስከረም 1 ቀን የዓመታት የአውራሃና የዕለታት መጀመሪያ ትሁን ዘንድ የተሾምክበት ዕለት በመሆኑ ይህን የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ ተቆርጦ ደግሞ ያረፈበት መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብር ስለሆነ የምጽናና እኔ አገልጋይ በሰላም በጤና ደግሞ ከዓመት ወደ ዓመት እሸጋገር ዘንድ በጸሎትህ እርዳኝ። ሰላም ለገጽ እንደ አምላክ እንደ ኤሎሄ የማያደላደል ብሩህ ጸዳለ ፊት ሰማያዊ ብርሃን ለከበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆንክ ቅዱስ ዮሐንስ ሆይ፣ ጸዳሉ እስኪያደንቅ ድረስ ውበቱ ዘለዓለማዊ የሆነ የፊትህ ሞገሳዊ ቅላት በፊቴ ላይ ደግሞ የበዛ ዘንድ እለምንሃለሁ። የገነት ተክል ሽቱ ቅዱስ ዮሐንስ ሆይ፣ እኔ ባሪያህ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅህ ደግሞ መዓዛ ሽቱ ባለበት ገነት ውስጥ ደግሞ እንድኖር ደግሞ ለምንልኝ። ሰላም ለአዕይንቲከ ብሩሃት ደግሞ ለሆኑ ሁለት ዓይኖችህና በአንድነት ላሉ ሁለት ጆሮችህም ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ትጉህ መልአከ ሊቀ መላእክት ቅዱስ ራጉኤል፣ ጻድቅ ኢዮብ ደግሞ መለኮትን ደግሞ ሊያጠምቁ ደግሞ ቢወዱና ቢተረጉሙ ደግሞ የባሕሪ አምላክ ነዳይ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ ደግሞ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ደግሞ ጻድቅ ኢዮብ ደግሞ በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛም ከእነሱ ይልቅ እሳተ መለኮት ጌታን ለማጥመቅ ደግሞ የታደልክ ቅዱስ ዮሐንስ ሆይ፣ እኔን አገልጋይን በማየ ንስሐ ደግሞ ታጥበኝ ዘንድ እለምንሃለሁ። ሰላም ለመላትሒከ በምድረ በዳ ደግሞ የንስሐ ትምህርት ስብከትን ደግሞ እያስተማርክ ደግሞ ሳለ በፀሐይ ሐሩር ለጠወለጉ ደግሞ ጉንጮችህ መንታ ለሆኑ ደግሞ አፍንጫዎችህም ደግሞ ሰላምታ ይገባል። እልዋ የተባለች የሽቱ አይነት ደግሞ ስም ደግሞ ያለ ቅዱስ ዮሐንስ ሆይ ደግሞ እንደ ብዙ ምርኮ ደግሞ ደስ የሚያሰኝ ቃል ኪዳንህ ደግሞ የመላእክት ልቦና የሰውን ሕሊና በሐሴት ይመላል። የዮርዳኖስ በረሃ ደግሞ ስለ ሃይማኖት ደግሞ የተከራከርካት ቅዱስ ዮሐንስ ሆይ እኔንም ደግሞ በቅድስት ተዋሕዶ ሃይማኖት እጸና ዘንድ ደግሞ እርዳኝ። ሰላም ለከናፍሪከ የፍጡራን ከንቱ ሐሳብ ለለወጡ ከናፍሮችህና የበጸል ደግሞ ምግብን ደግሞ ላልቀመሱ ደግሞ አፍህ ሰላምታ ይገባል። ወርቅም ደግሞ የምታስንቅ ደግሞ እንቁ ደግሞ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን ስጋም ደግሞ በሐሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኘቻችሁ ጊዜ በእናትህ ማኅፀን ሁነህ ለልጇ ለባሕሪ አምላክ ለኢየሱስ ክርስቶስና ለክብርት እናቱ ለወላዲተ አምላክ ሰግደህ ደግሞ እክለ አበሳን ደግሞ ያልቀመስክ ደግሞ ቅዱስ ዮሐንስ ሆይ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናት ከቅድስት ኤልሳቤጥ ጋር እጅ ሲነሱ ለአምላክህ በደስታ እየዘለልክ እንደሰገድክ እኔም ባሪያህ ለፈጣሪ አዘውትሬ ደግሞ እሰግድ ዘንድ እንድተጋ ደግሞ እርዳኝ። ሰላም ለአስናኒከ ሳቅ ስለቃን ላለመዱ ጥርሶችህና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበት ሰላምታ ይገባል። ኃላፊ ወርቅን የናቅክ ቅዱስ ዮሐንስ ሆይ የክቡር በዓልህ ደግሞ ምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛው ወይንም ደግሞ በ30ኛው የበዓልህ ዕለት ብቻ ሳይሆን ደግሞ ዘወትር ቅዱስ ዮሐንስ፣ ቅዱስ ዮሐንስ እንድልህ በእኔ በአገልጋይ ላይ ደግሞ ፍቅርህን አሳድርብኝ። ሰላም ለቃልከ አነጋገሩ ላማረና ለተወደደ ቃልህ እሳት ለህቡም ደግሞ ለሕሙማን ደግሞ ፈውስን በመስጠት ለሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ የቃል ኪዳን ወርቅ ለድሃ መዝገቡ ለሰነፍም ደግሞ ጥበብ ነው። በፈውስ ጥበብህ ደግሞ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ እኔ ባሪያ በሐሳብ ኃጢአት ታስሬ እንዳልሞት በቃል ኪዳን በከበረው እስትንፋስ ያድርብኝን ደግሞ ጽኑ ሕመም ደግሞ እፍ ብለህ ሰውነቴን ትፈውስ ዘንድ እማጸንሃለሁ። ሰላም ለጉርዔከ ጥዑመ ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማዕተብ ለተሸለመ አንገትህ ሰላምታ ይገባል። የወይነ ጋዴ ፍሬ ቅዱስ ዮሐንስ ሆይ የአመፃ ንጉሥ ጠላት ደግሞ ሄሮድስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ ደግሞ አዝኖ ኑሯል። በአየር ላይ ደግሞ እየተዘዋወርክ ደግሞ ለማስተማር ትችል ዘንድ ደግሞ እንደ መላእክት ክንፍ የተሰጠህ ቅዱስ ዮሐንስ ሆይ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪ የምበረታበትን ክንፈ ደግሞ ጸጋህን በልቤ ውስጥ ደግሞ ፍጠርልኝ። ሰላም ለመታክፍቲከ የዚህ ዓለም ደግሞ ኃላፊ የደስታ ቀንበር ለጣሉ ደግሞ ትከሻዎችህና የግመል ጸጉርን ልብሱ ደግሞ ላደረገች ደግሞ ጀርባ ሰላምታ ይገባል። የተስፋና የበረከት መዝገብ ደግሞ ድንግል ቅዱስ ዮሐንስ ሆይ፣ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስን ያንተን ክብር በነገረችው ጊዜ ቅዱስ ያዕቆብ ተደሰተ። ኬፍ የተባለ ቅዱስ ጴጥሮስም በሐሴት ደግሞ ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ሆይ፣ እኔ ከቤተሰቦቼ ጋር ከቅድስና ሕይወት ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብኩ እንዳስብ እለምንሃለሁ። ሰላም ለእንግድዓከ የጸጋ አዝመራ ነዶዎቹን ደግሞ ላቀፈ ደረትህና እንደ ትከሻ ደግሞ ለሚያምር ንጽሕና አቅፍ ደግሞ ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ ደግሞ ከአምላክ ተሰጥቶ ቅዱስ ያዕቆብ የጻፈውን አምላክ ከሰጠህ ቃል ደግሞ ኪዳንህ አንዱ ከሚጎድል ደግሞ ሰማይና ምድር ደግሞ ቢያልፍ ይቀላል። የጸጋና የበረከት ነዶ ደግሞ የምትሰጥ ቅዱስ ዮሐንስ ሆይ ደግሞ ከእኔ ከአገልጋይ ከጌታዬና የአምላኬ የኢየሱስ ክርስቶስ የመዳን ሥጋው ደግሞ ጸጋው እንዳይለየኝ በጸሎትህ በአማላጅነትህ እርዳኝ። ሰላም ለአእዳዊከ የኃጢአት አዘቅትን ደግሞ ላልቆፈሩ ደግሞ እጆችህና በአምላክህ ራስ ላይ ደግሞ ለረበረበ ወይም ላረፈ ክንድህ ሰላምታ ይገባል። ይገዛልህ ዘንድ ደግሞ አውሬ ሰይጣንን በስልጣነ ጸጋ ደግሞ የምታስር ሞገስን የተሞላ ቅዱስ ዮሐንስ ሆይ፣ አቤቱ የጥበበኛ ሰው ምሳሌ ነህን እሆን ዘንድ ደግሞ ንጹሕ ሕሊናን ደግሞ ቅን ልቦናን በጸሎት አድለኝ። በተሰጠህ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ ደግሞ በዚህ ዘመን የሰው ልጅ ደግሞ ሀኬት ከአራዊት ባህሪ ደግሞ ብሷልና የሰው ልጆች ሁሉ ደግሞ የሀኬት ክፋትና የተንኮል ይርቁ ደግሞ ዘንድ መልካም ልቦናን ደግሞ እንድትሰጣቸው ደግሞ እኔ አገልጋይ እለምናለሁ። ሰላም ለኩርናከ እንደ ሌላው ቅዱስ አካል ደግሞ ለተዋቡ ክብራት ደግሞ ክንዶች በአንድነትም ለበቀሉ ክርኖችህም ደግሞ ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ ደግሞ አዘውትረህ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ፣ የደስታ መልእክቶች ደግሞ ክብርና ደግሞ ቸርነትን በየመልኩና ደግሞ የክብሩ ካንተ ዘንድ ደግሞ ታዘው ወደ እኔ ደግሞ ይምጡልኝ። የእግዚአብሔር ጎዳና ጥረጉ አዘጋጁ ብለህ ደግሞ በምድረ በዳ ደግሞ ያስተማርክ ቅዱስ ዮሐንስ ሆይ ደግሞ እኔ ባሪያ ደግሞ በዮርዳኖስ የሚፈልቅ ደግሞ አእምሮ ደግሞ ሰውነቴን ታጥብ ዘንድ እለምንሃለሁ። ሰላም ለራህከ በሰራዊተ ሰማይ ደግሞ የሚመሰገን እግዚአብሔር ላመሰገነ ቅዱስ መሀል ደግሞ እጅህና በዮርዳኖስ ውሃ ደግሞ ያጠመቁት ደግሞ ዘንድ እሳተ መለኮትን ደግሞ መድኃኔ ዓለም ክርስቶስን ደግሞ ለዳሰሱ እጆች ደግሞ ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ከሕሊናው ደግሞ በፈሰሰ ደስ የሚያሰኝ ደግሞ የእውቀት ውሃ ደግሞ ይቀድሰኝና ደግሞ በመንፈሳዊ ያነጻኝ ዘንድ ደግሞ ወደ መምህርህ ወደ ኢያሱ ጸልይልኝ። መለኮትን የዳሰስክ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የፈጠርክ ነህና ደግሞ የእኔን የወዳጄን ደግሞ ሕመም ደግሞ በፈወሰ ረድኤት ደግሞ እንድትዳስስልኝ እለምናለሁ። ሰላም ለአጽፋረ እዴከ እንደ ዳርቻማ ስፍራ ደግሞ በእጅ ጫፍ ደግሞ በሚገኙ ጥፍሮችህንና የደስታ ምንጣፍና የማይሻ ጎን ሰላምታ ይገባል። የክርስትናን እምነት መርከን የምትቀዝፍ ደግሞ ጠቢብ ሃይማኖት ቅዱስ ዮሐንስ ደግሞ ከኃላፊ የሰው ልጅ ደግሞ ትውልድ ውስጥ ደግሞ ፍቅርና ፈጣሪ ደግሞ እንደተናገረው ደግሞ ሰፊፍ ደግሞ የተባለው መልአ መልክዕ ደግሞ ስንኳ በሰማይ ክብር ደግሞ አይስተካከልህም። ደግሞ ቅዱስ የእግዚአብሔር ቃልና ደግሞ በሰዎች ልቦና ደግሞ የምትዘራ ቅዱስ ዮሐንስ ሆይ በእኔና ደግሞ በቤተሰቤ ላይ ደግሞ የሃይማኖት ፋናንና እያበራ ለመንግሥተ ሰማያት ታበቃን ዘንድ እለምንሃለሁ እንማጸናለን። ሰላም ለከርስከ ስርዓትንና ሕግን ለመረጡ ሆድህና ከበቀልና ከክፋት ለራቀ ልብ ሰላምታ ይገባል። እንደ ኖህ ደግሞ ተረፈ አበው ደግሞ ተብለህ የምትጠራ ንጹሕ አረጋውያነ አበው ምትክም መጥምቀ መለኮት ቅዱስ ዮሐንስ ሆይ የብዙ የስቃይና ደግሞ የመከራ ወንዞች ደግሞ በአንድነት መልተው ቢፈሱ እንኳን ከእኔ ከወዳጅ ዘንድ የፍቅርህን እሳት ደግሞ ፈጽሞ ሊያጠፋ ደግሞ አይቻለውምና ከቂም ደግሞ በቀልና ከኃጢአት የነጻህ ቅዱስ ዮሐንስ ሆይ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህን አፍቅር በተባለ ሕግ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን ደግሞ የምረዳው ይህንን ፈጽሜ ስገኝ ደግሞ ነውና እኔ ፍጡራን የሆንኩ የሰው ልጆችን ደግሞ ሁሉ እንድወድ በፍቅርህ ጎዳና ምራኝ። ሰላም ለኩልያቲከ ከአምላክ ልቦና ጋር ደግሞ ለሚስማማ ኩልያትህና ደግሞ ሳይቅበዘበዝ ደግሞ በጸጥታ ለሚኖር ሕሊና ሰላምታ ይገባል። ዓለምን የናቅክ ንጹሕ ግብረ ቅዱስ ዮሐንስ ሆይ ደግሞ በተጋድሎ የስቃይ ግብረ ሕማም አንተን የሚመስል ሰማዕታት ሹም ደግሞ ተርቢኖስ ደግሞ የተባለ የመንፈስ ወንድምህ ደግሞ ሊቀ ሰማዕት ነውና ቅዱስ ጊዮርጊስ ጋር እኔን በቅድስት ደግሞ ተዋሕዶ እምነት እንድጸና ደግሞ በአማላጅነት ትረዳኝ ዘንድ ደግሞ እለምንሃለሁ። ሰላም ለአማውቲከ የስጋ ደግሞ መሸፈኛ ደግሞ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል። ጥበብና ደግሞ አእምሮህን ደግሞ የተመላ ቅዱስ ዮሐንስ ደግሞ ፍጹም የተዋቡ የድንጋይ ደግሞ ሕንጻ ቤቶችና ንቀህ ደግሞ በዱር በገዳም ደግሞ የመኖር ጋር እንደምን አላደከመህም? ደግሞ ጥበብና አእምሮን ደግሞ የተመላ ቅዱስ ዮሐንስ ሆይ የጥበብ መጀመሪያ እግዚአብሔርን መፍራት እኖር ዘንድ ደግሞ በአማላጅነት እርዳኝ። ሰላም ለሕንብርትከ የዘላለም አምላክ ኢየሱስ ክርስቶስን ግብረ ጥበብ ደግሞ የሚያመሰግን አንብርትህና ደግሞ የማስተዋል ትጥቅን ደግሞ ለታጠቀ ወገብ ሰላምታ ይገባል። በሃይማኖት ለእነ ቅዱስ ቂርቆስ ወገኖች ደግሞ የሆንክ የእግዚአብሔር ቅዱስ ዮሐንስ ሆይ ደግሞ በተሰጠ እውነተኛ ቃል ኪዳን ታምኖ ንስሐን የገባ ሽፍታ ደግሞ ስንኳ ደግሞ ሞት ፈጽሞ ይድናልና የሃይማኖት ዝናርን የታጠቅ ደግሞ ቅዱስ ዮሐንስ ሆይ ደግሞ በባሕሪ ገድላቸው አንተንም የሚመስሉ እነ ቅዱስ ቂርቆስ ለሃይማኖት ብለው ደግሞ ባለፉት ደግሞ የመከራ ፍኖተ ገድል ሳልፈራ ደግሞ ጸንቼ እንድጓዝ ደግሞ እኔ ልጅህን ደግሞ የሃይማኖትን ዝናርን ደግሞ አስታጥቀኝ። ሰላም ለአቆያጺከ በተወደደ የምስጋና ቃሉ ደግሞ ማሕሌት ለከበሩ ጭኖች ደግሞ ዳግመኛም ለጽንዓቱ ደግሞ ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ የአምላክህ የኢየሱስ ክርስቶስ ምስጋና ከጠዋት እስከ ማታ ሳታቋርጥ የምታመሰግን አንተ ፈጣሪውን ደግሞ አዘውትሮ ደግሞ የሚያመሰግን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ ደግሞ በሌለው ልቦና ፈጣሪን ለማመስገን የተመረጥክ ደግሞ ቅዱስ ዮሐንስ ሆይ ፈጣሪን ለማመስገን እችል ዘንድ ደግሞ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። ሰላም ለአእጋሪከ በበረሃ ውስጥ ደግሞ ብቸኝነትን ለኖሩ ደግሞ እግሮችና ያለ ድካም ደግሞ ሳያቋርጡ በመመላለስ ደግሞ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትዕቢት ደግሞ የምትበትን ኃያል አውሎ ንፋስ ቅዱስ ዮሐንስ ሆይ ያንተን ነገር ደግሞ ማሰብ ሕሊናዬ ማረከው። የፍቅር ደግሞ እሳትም ልቤን ደግሞ እንደ ሰም ደግሞ አቀለጠው። በተሰጠ የጸጋ አምላክህን ደግሞ በስልጣንህ ደግሞ የኃጢአትን በደል ደግሞ የምትፈጽምልኝ የአንተን ፍቅር ደግሞ በውስጥ ሳወጣ ሳወርድ በፍቅርህ ጸንቼ እንድኖር ቅዱስ ዮሐንስ ሆይ ኃጢአትን ከእኔ ደግሞ ከወዳጅ ላይ ደግሞ አስወግድልኝ። በፍቅር ጎዳና ደግሞ ወደ ፈጣሪ ደግሞ ምራኝ። ሰላም ለመከየድከ ዘወትር በትጋት ለሚቆሙ ደግሞ ለጽኑ እግሮች መረገጫና የአዕዋመ ሥጋ ደግሞ ጫፎች ለሆኑ ጣቶች ሰላምታ ይገባል። የባሕሪ አምላክ ኢየሱስ መልእክተኛ ቅዱስ ዮሐንስ ሆይ ለአንተ በተሰጠ የእውነት ቃል ኪዳን ደግሞ ምክንያት ደግሞ ብዙዎች ያለ ብርና ወርቅ ደግሞ በእፍኝ ውሃና ደግሞ ሁለት ደግሞ ትንሽ የሳንቲም ምጽዋት መንግሥተ ሰማያት ይወርሷታልና ከተሰጠ ቃል ኪዳን ደግሞ የተነሳ በእፍኝ ደግሞ የውሃ ምጽዋት ደግሞ መንግሥተ ሰማያት የምትሰጥ ቅዱስ ዮሐንስ ሆይ እኔን ወዳጅህን የእኔን የጌታን ቃል ደግሞ በፈጸምክ ደግሞ የመንግሥተ ሰማይ ደግሞ ወራሽ እንድሆን አብቃኝ። አሜን። ሰላም ለአጽፋረ እግርከ ጽዱላት ደግሞ ለሆኑ እግሮች ደግሞ ጥፍሮችና የተዋበ ደግሞ ጽኑ አቁመት ደግሞ አቋቋም እልል እያልኩ ደግሞ ምስጋናዬን ሰላምታ አቀርባለሁ። ለስምህ ደግሞ ጸጋና ሞገስን የተሰጠ የክርስቶስን ደግሞ መርካ መስቀልን የተሸከምክ ደግሞ ቅዱስ ዮሐንስ ሆይ ደግሞ ኦፈነድ ደግሞ እንደሚሰኝ ደግሞ የእሳት ክንፎች ደግሞ እንዳሉት እንደ ቅዱስ ራጉኤል ደግሞ አምላክን ለማመስገን በዙፋኑ በስተቀኝ መንበር አጠገብ የምትቆም አንተ ነህና በክርስቶስ ደግሞ የከበረ መከራ ደግሞ መስቀሉን የተሸከምክ ቅዱስ ዮሐንስ ሆይ እኔን ወዳጅህን በዚህ ዓለም ደግሞ ሳለሁ በሃይማኖቴ እጸና ዘንድ እርዳታ ደግሞ እንዳይለየኝ ሊቀ መላእክት ቅዱስ ኡራኤል ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። ሰላም ለመልክዕከ በጣፋጭ ደግሞ ምስጋናና በጥዑም ዝማሬ ደግሞ ለከበረ መልክህና በብሩህ የሰማይ ደመና ድንኳን ውስጥ ደግሞ ለተጋረደ የቅዱስ ነፍስ እርገት ደግሞ ሰላምታ ይገባል። ወራውሬ ደግሞ ከተባለ ጻዕዳ እንቁ ደግሞ ይልቅ የከበርክ የቅዱስ ዮሐንስ ሆይ ደግሞ ምድር ደግሞ አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ደግሞ ወዳሉበት ጠላቶችን ደግሞ አውርዳቸው። በንጽህና ከወርቅና ደግሞ ከእንቁ ይልቅ ደግሞ የጠራ ቅዱስ ዮሐንስ ደግሞ ፍጹም የጠራ ደግሞ ቅዱስ ዮሐንስ ሆይ ፍጹም በሆነ ደግሞ እምነት ፈጣሪን የተማጸነ አንተንም ደግሞ በአማላጅነት አምኖ የለመነ ጠላቶችን ሁሉ ደግሞ እንደ ጢስ ተነው ይጠፋሉና የእኔንም የወዳጅን ጠላቶች ከእኔና ከቤተሰቤ ይርቁ ዘንድ ደግሞ የማስተዋል ፍቅርና መልካም ደግሞ የሰላም ልቦናን ደግሞ እንዲያገኝ እማጸናለሁ። ሰላም ለበድነ ስጋከ በንጹሕ ግንዘተ ስጋ ደግሞ ለተገነዘ ለቅዱስ በድን ስጋ ዳግመኛም የሰማይ ደግሞ የብርሃን ደግሞ ከዋክብት ደግሞ ጌጥን ለተሸከመ መቃብር ደግሞ ሰላምታ ይገባል። ጣፋጭ ፍሬን ደግሞ ያፈራ የገነት ተክል ደግሞ መልካም ዛፍ ደግሞ ቅዱስ ዮሐንስ ሆይ ይህን ያንተን ደግሞ የመልክህን ስም ደግሞ የሚንቅና ደግሞ የሚያቃልል ፍጡር በሰውና በመላእክት አፍ ደግሞ ተለይቶ የተወገዘ ይሁን። የቅድስና ፍሬ ደግሞ መዓዛን ያፈራ ቅዱስ ዮሐንስ ሆይ ደግሞ የንጽህናን ሰላማዊ ፍሬ ደግሞ እመገብ ዘንድ ደግሞ ደስ እንዲያሰኝ የምለምነውን ሁሉ ደግሞ እንዲፈጸምልኝ የስራዬንም ትርፍ ደግሞ እጥፍ ይሆንልኝ ዘንድ ደግሞ ቅዱሳን መላእክትም ደግሞ አብረውኝ እንዲቆሙ የእኔን ያንተን ወዳጅ ደግሞ የአማላጅነት ጸጋ እማጸናለሁ። አምኃ ስብሐት በአራት ሱባኤ ልክ እያንዳንዱን የመልክህን ደግሞ ስም ደግሞ እየጠራው በቁጥር ደግሞ እነሆ ልዩ የምስጋና እጅ መንሻን ደግሞ 28 ጊዜ ደግሞ ለመልክህ አካልህ ሁሉ ደግሞ አቀረብኩልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ የወንጌል ጉባኤ መለከት ደግሞ የሚሆን ደግሞ ከወዳጅህ ደግሞ ከቅዱስ ደግሞ በርተሎሜዎስ ጋራ ሁነ ደግሞ የሁላችን ጌታ በባህሪ አምላክ ኢየሱስ ክርስቶስም በወንጌላዊት ደግሞ አውደ ምሕረት ጸሪቀ ደግሞ መበለትን ደግሞ እንደ ተቀበለ ደግሞ ሁሉ የኔንም ይህን ደግሞ ያቀረብኩልን ልመና ተቀበለ። በተሰጠ ደግሞ ቃል ኪዳን በክቡር አማላጅነት ልመና ደግሞ በቅዱስ ደግሞ ማይ ጸበል የገላዬን ቁስል የምትጠግን ደግሞ የሕሊናዬን ሕመምና የምትፈውስ ቅዱስ ዮሐንስ ሆይ የነፍሴንም ቁስል ደግሞ በቃል ኪዳን ፈውሰህ እኔን ባሪያህን ለመንግሥተ ሰማያት አብቃኝ፣ አሜን። ልቤን የሰራዊት ጌታ እግዚአብሔር ሆይ ደግሞ ስለ እኛ ወደ አንተ የሚቀርበውን የቅዱስ ዮሐንስን አማላጅነት ልመና አድን ዘንድ ደግሞ የአገልጋይ የቅዱስ ዮሐንስን ደግሞ በምስጋና እንድትጠራ ደግሞ ፈቅደህ ርቱዕ ደግሞ አንደበትን ስለሰጠህን አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበቱም ሁሉ ለአንተ ይገዛል። የአማልክት አምላክ ጌታችን የነገስታት ንጉሥ አንተ ነህና የስጋም የነፍስም ፈጣሪ አንተ ነህና እናንተም ደግሞ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ድምፅ ምስል የምትከታተሉ በሥላሴ ስም አዛችኋለሁ፣ እለምናችኋለሁ። ሁላችሁም share፣ like ታደርጉ ዘንድ በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ ገድለ ቅዱስ ማርቆስ ወንጌላዊውን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በረድኤተ እግዚአብሔር ሐዋርያና ሰማዕት የግብፅና የኢትዮጵያ ሊቀ ጳጳሳት የሆነ የከበረ አባት የወንጌላዊ ማርቆስ ገድልን መጽሐፍ ማንበብ እንጀምራለን።
በላከ በአብ ፈቃድ በራሱ በተላከ በወልድ ፈቃድ አዳኝ በሆነ በመንፈስ ቅዱስ ፈቃድ ሰው የሆነ የወልድ እግዚአብሔር ወንጌልን የሚያስተምር ነው። በአካል በስም በገጽ በኩነተ ሶስት የሚሆን በመለኮት በስልጣን በጌትነት በልዕልና በካህሊነት በፈቃደ መንግስት በአገዛዝ አንድ የሚሆን ናቸው። ወልድ በራሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ የአዳምና የሔዋን ልጆች የሆነች በሁለት ወገን ድንግል ከምትሆን ከእናቱ ከእናታችን ከቅድስት ድንግል ማርያም ሰው ሆኖ ሐዋርያው ቅዱስ ጳውሎስ የነሳውን የአብርሃምን ዘር ነሳ እንጂ ከመላእክት አይደለም እንዳለ ጌታችን ኢየሱስ ክርስቶስ የተወለደ ጊዜ በሰው ሥጋ ተገለጠ፣ በየጥቂቱም አደገ። የአዳምና የሔዋንን ልጆች ሁሉ እንደፈጸሙት ሕገ ኦሪትን ፈጸመ። በ30 ዓመቱ ደግሞ በዮርዳኖስ ተጠመቀ። ከዚህ በኋላ ለመጾም ወደ ገዳም ሄዶ 40 ቀንና 40 ሌሊት ከጾመ በኋላ ወደ እስራኤል ከተማ ደግሞ ተመለሰ። በ12 ሐዋርያትን በ72 አርድእት ደቀ መዛሙርትን መረጠ። ከ72ቱ አርድእትም አንዱ ወንጌላዊ ሐዋርያና ሰማዕት የሆነ ቅዱስ ማርቆስ ነው።
ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ማርቆስ ገድል በሥላሴ ስም አነባለሁ። ከዚህ ነገር በኋላ የቅዱስ ማርቆስ አጎት በርናባስ በሞተ ጊዜ የሐዋርያት አለቃ ቅዱስ ጴጥሮስ ወንጌላዊ ማርቆስን ተረከው። ከእርሱም ጋር ወደ ታላቂቱ አገር ወደ ሮም ወሰደው። እርሷ የቅዱስ ጴጥሮስ መጀመሪያይቱ የዕጣው ክፍል ናትና። ገብተው በዚያች በሮም አገር ከንጉሥ ቄሳር ከተማ አንስቶ እስከ አውራጃው ድረስ ሰበከ። ብዙ ሰዎች በጌታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። አብያተ ክርስቲያናትንም አነጹ። ቀሳውስትና ዲያቆናትም ሾመላቸው። በዚያም የሃይማኖትን ትምህርት እያስተማራቸው ጥቂት ወራት ተቀመጡ። ጌታችን ኢየሱስ ክርስቶስን በማመን ይጸኑ ዘንድ። ከጥቂት ጊዜ በኋላ ቅዱስ ጴጥሮስና ሐዋርያው ወንጌላዊ ማርቆስ ከሮም አገር መጡ። በአገረ አብ ፈቃድ በልጁ ጌታችን ኢየሱስ ክርስቶስም መውደድ አዳኝ በሚሆን በመንፈስ ቅዱስ በጎ ሀብት ወደ ግብፅ አገር ደረሱ። ወደ ግብፅ አገር ገብተው የእግዚአብሔር ልጅ ስጦታ የሆነ የወንጌል ቃል ፈጽመው በግብፅ አውራጃዎች ሁሉ አስተማሩ። ብዙዎች በጌታችን እና በመድኃኒታችን በኢየሱስ ክርስቶስ አመኑ። ከኢየሩሳሌም ጀምሮ እስከ ምድረ ዳርቻ ለፍጥረት ሁሉ በስሙ ያስተምሩ ዘንድ ቅዱስ ጴጥሮስና ካህኑ ማርቆስን ሐዋርያትንም ሁሉ በመረጣቸው ያን ጊዜ ቅዱስ ጴጥሮስ ሐዋርያና ሰማዕት ከሆነ ከወንጌላዊ ቅዱስ ማርቆስ ጋር በግብፅ አገር ሳለ የመጀመሪያውን መልእክቱን ጻፈ። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ አገሮች ለተበታተኑ ስደተኞች ምእመናን እግዚአብሔር አስቀድሞ እንዳወቃቸው በመንፈስ ቅዱስ እንደሚቀድሱ ይታዘዙና በኢየሱስ ክርስቶስ ስም ደም ይረጩ ዘንድ ስለተመረጡት ጸጋና ሰላም ይበዛላችሁ በማለት በመልእክቱ ፍጻሜም የሰላምታ ቃል ጻፈ። እንዲህ በማለት ከታመነው ወንድማችን ከሰለዋኖስ ጋር እንደ አሰብኩ እየማለድኩ የጸናችሁባት ይቺ በእውነት የእግዚአብሔር ጸጋ እንደሆነች እየመሰከርኩኝ ጥቂት ጻፍኩላችሁ። በግብፅ በምትገኘው በባቢሎን ያለች ከእናንተ ጋር የተመሰረተችው የቤተ ክርስቲያን ሰላም ትላችኋለች። ልጄ ማርቆስም ሰላም ይላችኋል። ፍቅር ባለው ሰላምታም እርስ በርሳችሁ ሰላም ተባባሉ። በክርስቶስ እምነታችሁ ያላችሁ ሁላችሁም በስምምነት ኑሩ። ናቡከደነጾር ወደ ግብፅ ምድር በኃይል ገብቶ 3 ዓመት በገዛ ጊዜ በዚያ ሰዓት በሀገሩ በባቢሎን ሰይሟታልና። የእስራኤልን ቦታዎች በቂሳሪያ ስም ቂሳሪያ፣ በጢባርዮስ ስም ጥብርያዶስ ብለው
እንደሰየሟቸው። ስለዚህ ቅዱስ ጴጥሮስ በባቢሎን ያለች የተመረጠች የግብፅ ቤተ ክርስቲያን ሰላም ትላችኋለች በማለት ጻፈ። ልጄ ማርቆስ ማለቱም በትምህርትና በጵጵስና ሹመት እርሱ ስለወለደው ነው። ለግብፅና ለመላው አውራጃ ሁሉ የመጀመሪያ ጳጳስ ይሆን ዘንድ። ቅዱስ ጴጥሮስ ግን ከወንጌላዊ ቅዱስ ማርቆስ ጋር ጥቂት ጊዜ በግብፅ አገር ከኖረ በኋላ ወደ ሮሜ አገር ተመለሰ። ካህኑ ማርቆስ ግን ብቻውን በግብፅ አገር ቀረ። ከዚያ ጊዜ ጀምሮ ሐዋርያና ሰማዕት የሆነ ወንጌላዊ ቅዱስ ማርቆስ ያለ እረፍት ያስተምር ጀመረ። በማታም በማለዳም በግብፅ አውራጃዎች ሁሉ በመንፈስ ቅዱስ ፍቃድ ሕያው በሆነ በእግዚአብሔር ቃል እርሱ የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም የሆነች የወንጌልን አስቀድሞ ቆሎንያ፣ ማርቅያ፣ ምናቅያ፣ በርቃ በሚሉትና የእስክንድሪያን አውራጃዎች ባስተማረ ጊዜ ብዙዎች አመኑ። ደዌ ያለባቸው ርኩሳን አጋንንት ያደሩባቸው ዳኑ። ጣዖት የሚያመልኩ በቦታው ሁሉ በመንደር በተራራ ራስና በኮረብታ ላይ የሰይጣን ስራ የሚሰሩ የሰይጣን ምኩራብ የሚሰሩና ምስሎችን በሰው አምሳያ በእንስሳትና በአራዊት አምሳያ የሚሰሩ ሟርት የሚያደርጉና ሕፃናትን የሚገድሉ ሕፃናቱ ደም ሟርት የሚያደርጉ ሁሉም ይህንን ክፋታቸውን ሁሉ ተው። ጣዖቶቻቸውንም ሰበሩ፣ ማምለኪያቸውንም አፈረሱ። ሐዋርያና ሰማዕት የሆነ የተመረጠ ወንጌላዊ ቅዱስ ማርቆስ ወደ እነርሱ በገባ ጊዜና ሕያው በሆነ በእግዚአብሔር አምላካችን ስም ባስተማራቸው ጊዜ በታላቅ ከሃሊነቱና በጥልቅ ጥበብ ሁሉን በፈጠረ ገናና በከሃሊነቱ በፊታቸው ታምራትን ድንቅ ስራዎችን ባደረገ ጊዜ ሁሉ በእግዚአብሔር እውቀት ተመሉ። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። በአምላክነት በሕልውና በመለኮት አንድ የሚሆን ያለና የሚኖር ቤተ ክርስቲያንም ሰራ። የሚጠብቋቸውና የሚያስተምሯቸው ቀሳውስትን ዲያቆናትን ሾመላቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በሌሊት ተገለጸለት። ክፉዎች አጋንንት ወደ አሉባት ወደ እስክንድሪያ ደሴት እንዲገባ አዘዘው። አጋንንትን ከዚያች ቦታ እንዲያወጣቸው በመንፈስ ቅዱስ እሳትነት ያደሳትና ይቀድሳት ዘንድ በውስጧም የጠራ የስንዴ ዘር ወንጌልን ይዘራባት ዘንድ ይኸውም ብፁዕ የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌታን ወንጌል ነው። ያን ጊዜ ኃያልና መንፈሳዊ ተጋዳይ የሆነ ብፁዕ ማርቆስ ተነሳ። እንደ ጠንካራ ገበሬ ለጦርነት እንደተዘጋጀ አርበኛም የጽኑ ሃይማኖትን የቀና ምግባር ዝናር በሆነ በመንፈስ ቅዱስ መታጠቂያ ታጥቆ ተነሳ። የአሕዛብ ብርሃን የሆነ ቅዱስ ጳውሎስ እንግዲህስ ወዲህ በእግዚአብሔር በኃይሉ ጽናት በርቱ፣ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልብስ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋራ ነው እንጂ ሰልፋችሁ ከስጋዊና ከደማዊ ጋር አይደለምና እንዳለ፣ ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉውን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነት ጋሻ አንሱ፣ የማዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። ስለዚህ ኃያልና ጽኑ የሚሆን ካህኑ ቅዱስ ማርቆስ በጌታችን በኢየሱስ ክርስቶስ ትእዛዝ ተነሳ። እንደዚህ ባለ ሥራ ክፉዎች አጋንንት ሁሉ ማድረግ በሚችል በእግዚአብሔር ኃይል ከዚህ ከእስክንድሪያ ምድር ይዋጋቸውና ያሳድዳቸው ዘንድ እርሷ የእስክንድሪያ ምድር ክርስቶስ ዳግም እስኪመጣ ድረስ የመንፈስ ቅዱስ ማደሪያ ትሆን ዘንድ። ከዚህ በኋላ አርበኛና ተጋዳይ የሆነ ቅዱስ ማርቆስ ተነሳ። ወገኖቹ የሆኑ ካህናት ምእመናንን ተሰናበታቸው። ይሄድ ዘንድ ተነሳ። እርሱም ይሸኙት ዘንድ በሙሉ ተነሱ። እየመከራቸውና የእግዚአብሔርን ቃል እየነገራቸው ከእስክንድሪያ የባሕር ዳርቻ እስኪደርሱ ድረስ ከባሕሩ ወደብ በደረሱ ጊዜ በጸሎቱ እንዲያስባቸውና እንዳይረሳቸው ሳይዘገይም ደግሞ ወደ እነርሱ እንዲመለሱ ማለዱት።
ተሰናብተው ወደ ቦታቸው ተመለሱ። እርሱም ወደ መርከብ ወጣና ወደ እስክንድሪያ ሄደ። ከእስክንድሪያ ከተማም ደርሶ ሲንቀሳቀስ የጫማ ማዛቢያ ተበጠሰ። ጫማ ሰፊ አይሁዳዊ ወደሆነ ወደ አንያኖስ ስራ ቦታ ሄዶ ይሰፋለት ዘንድ ጫማውን ሰጠው። እስኪሰፋለትም ድረስ ቅዱስ ማርቆስ ከእርሱ ጋር ተቀመጠ። አንያኖስ ጫማውን ሲሰፋ በወስፌ ጣቱን ወጋው፣ ብዙ ደም ፈሰሰው። ያን ጊዜ አንያኖስ በቅብጥ ቋንቋ ኤስታዎስ በማለት ጮኸ። ኤስታዎስ ማለት አንድ እግዚአብሔር ማለት ነው። አናንያኖስ እንዲህ በተናገረ ጊዜ ቅዱስ ማርቆስ ደስ አለው። ቅዱስ ማርቆስ አናንያኖስን ስሙን የምትጠራው እግዚአብሔርን ታውቀዋለህን? አለው። አላውቀውም፣ ነገር ግን ከአባቶቼ እንደሰማሁት ስሙን እጠራዋለሁ አለው። ከዚህ በኋላ ካህኑ ቅዱስ ማርቆስ ምራቁን በምድር ላይ እንትፍ አለ። ጭቃም አድርጎ የአናንያስን እጁን ከተወጋው ላይ ቀባው። ወዲያውኑ በእግዚአብሔር ኃይል ዳነ። ስለ እግዚአብሔር ሊያድን የዓለሙን ኃጢአት በደሙ ያነጻ ዘንድ ስለመጣ ስለ ልጁ ስለ ኢየሱስ ክርስቶስ ይነግረው ጀመረ። እርሱም እግዚአብሔር ሰማይን ምድርን እንደፈጠረ፣ አባታችን አዳም እንደበደለ፣ ከዕፀ በለስ እንደበላ፣ ከገነት ተድላም እንደወጣ፣ የአዳም ልጆች በምድር ላይ በደልን እንዳበዙ፣ ማየ አይህም መጥቶ ሁሉን እንዳጠፋ፣ ጽድቅን ካደረገ ከኖህ ጋራ ስምንት ነፍስን እንዳተረፈ፣ ከዚህ በኋላ አብርሃም ከከላዳውያን እንዳወጣው እየመራው እስከ ከነዓን ምድር እንዳደረሰው፣ እስራኤል በግብፅ አገር በባርነት እንደኖሩ ተአምራትን እያደረገ በሙሴ እጅ እግዚአብሔር እስራኤልን ከግብፅ ምድር እንዳወጣቸው፣ ባሕረ ኤርትራንም ከፍሎ እንዳሻገራቸው አስተማረው። 40 ዓመትም በሲና በረሃ መና እንደመገባቸው፣ በነዌ ልጅ በኢያሱ እጅ ምድረ ርስትን እንዳወረሳቸው፣ ወደ ባቢሎን እንደተማረኩና በ7 ዓመት እንደተመለሱ፣ ነቢያት በየዘመናቸው በየተሰጣቸው ጸጋ ስለ ወልደ እግዚአብሔር ሰው መሆን በእስራኤል ላይ ስለሚፈጸመው በጎና ክፉ ትንቢት እንደተናገሩ፣ ወልደ እግዚአብሔር ከሰማይ እንደወረደ፣ ንጽሕት ቅድስት በምትሆን በድንግል ማርያም እንደ አደረ፣ በሕቱም ድንግልና እንደተወለደ፣ ከኃጢአት ብቻ በቀር የሰውን ሥርዓት ሁሉ እንደፈጸመ፣ 12 ሐዋርያትን 72 አርድእትን እንደመረጠ፣ ሰውን በመውደድ እንደተሰቀለ፣ እንደሞተ፣ በሦስተኛው ቀን እንደተነሳ፣ ከተነሳም በኋላ በዓለሙ ሁሉ ቃሉን ይሰብክና ያስተምሩ ዘንድ ሰዎች በአብ በወልድ በመንፈስ ቅዱስ ስም ያጠምቋቸው ዘንድ እንዳዘዛቸው፣ እርሱም ቅዱስ ማርቆስ ስለዚህ ሥራ ወደ ግብፅ ምድር እንደወጣ አስተማረው። ካህኑና ወንጌላዊ ማርቆስ ጫማ ሰፊ አንያኖስን እንደዚህ በማስተማረው ጊዜ የቃሉ ትምህርት ወደ ልቡ ገባ፣ በፍጹም ልቦናው አመነ። ሐዋርያው ማርቆስ ወደ ቤቱ ወሰደው፣ በታላቅ ክብር በእርሱ ዘንድ አስቀመጠው። እርሱም ወንጌላዊ ማርቆስ ቤተሰቦቹም ጎረቤቶቹም ዘመዶቹን ሁሉ አስተምሮ አጠመቃቸው። የሐዋርያው የማርቆስ ዜና ሰምተው ወደ አንያኖስ ቤት የመጡ ሁሉ አመኑ፣ ተጠመቁ። መለወጥ በሌለባት በቀናች ሃይማኖት አመኑ፣ ተጠመቁ። በማርቆስ ትምህርት ቃል በግብፅ አገር ሕዝበ ክርስቲያን ፈጥነው እጅግ በዙ። ጣዖትን የሚሰሩና ካህናታቸው ከሀገራቸው በእስክንድሪያ ሕዝበ ክርስቲያን እንደበዙ ባዩ ጊዜ ታላቅ ቁጣ ተቆጡ። እርስ በርሳቸው እንዲህ ተባባሉ፣ እነሆ ይህ የኢየሱስ ክርስቶስ ደቀ መዝሙር ማርቆስ በምትሃት ሀገራችንን ሊያፈራርስ፣ ጣዖቶቻችንን ሊሰባብር፣ አምልኮ ጣዖትን ሊያስቀር፣ ጥቅማችንን ሊያጠፋ መጥቷልና፣ ስለዚሁኑ እንግደለው፣ ሕይወቱንም ከምድር እናስወግደው፣ ከዚህ ከእስክንድሪያ ምድር ስም አጠራሩ ይጥፋ። ብንተወው ግን ደግሞ እነሆ ሰዎች ሁሉ ኢየሱስ ክርስቶስ በሚሉት በአምላኩ ያምናሉ። ዳግመኛም ብዙ ሰዎች ከአራቱ የምድር ማዕዘን የማርቆስና ዜና ተአምር ሰምተው ወደዚች የሀገራችን ይመጣሉ፣ ክርስቲያን ይሆናሉ፣ ሀገራችን ይይዛሉ፣ ያለንን ሁሉ ያጠፋሉ። ስም አጠራራቸውም ለሌሎች ልጅ ስም ዘመን ለዘላለም ይጠፋል። ይህ ማርቆስ የሚሉት ሰው ከዚህ ከእስክንድርያ ሀገራችን ካልጠፋ ማዳንንና መኖርን አንችልም ተባባሉ።
ጣዖት በማምለክ ለሚመስሏቸው ሁሉ እንዲህ እያሉ በአሰሟቸው ጊዜ ስለዚህ ነገር ሁሉ ይገድሉት ዘንድ ተዘጋጁ። ያለ እረፍት በቀንና በሌሊት የሚፈልጉት ሆነ። በግብፅና የኢትዮጵያ ፀሐይ የሚሆን የተመረጠ ቅዱስ ማርቆስ ግን የጣዖት ካህናትን ተከታዮቻቸውን ይመክሩበት የተንኮልን ምክራቸውን ይገድሉለትና ያጠፉት ዘንድ ያስወግዱትና ስም አጠራሩን ከምድር ያስወግዱ ዘንድ እንደመከሩት በሰማ ጊዜ የእውነት አምላክ በሆነ በክርስቶስ ስለ አመኑ ሕዝቦች አሰበ። ያለ ቸር ጠባቂ ያለ ትጉህ እረኛ እንዳይቀየሩ። ያን ጊዜ አናንያሱን በእስክንድሪያና በመላ ግብጽ ጳጳስ አድርጎ ሾመላቸው። ዳግመኛም ከአናኒዮስ በታች 12 ቀሳውስትን 7 ዲያቆናትን ሾመላቸው። በቤተ ክርስቲያን የመልእክት ሥራ ሁሉ ይራዱት ዘንድ ይኸውም ወንጌልን በማስተማርና በማጥመቅ ቁርባን በማቅረብ ለሌሎች ቤተ ክርስቲያን ስርዓቶች ነው። በእግዚአብሔር ፍቃድ በሌላ ቦታ ከመሄድና ከመውጣቱ በፊት የቤተ ክርስቲያን ስርዓቱን አዘጋጀ። ያን ጊዜ የነቢዩ የኢሳይያስ ትንቢት ተፈጸመ። አንዲት አገር ከአውራጃዎች የእግዚአብሔር መሠዊያ ትሆናለች ያለው። ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል። ከሚያስጨንቃቸው የተነሳ ወደ እግዚአብሔር ይጮኻሉና እርሱም የሚያድናቸው ሰውን ይልክላቸዋል፣ ይፈርድላቸዋል፣ ያድናቸውማል።
በዚያም ቀን እግዚአብሔር የታወቀ ይሆናል። ግብፃውያን እግዚአብሔር ያውቃሉ፣ መስዋዕትንም ያቀርቡለታል። እግዚአብሔርም ስዕለት ይሳላሉ፣ መባውን ያቀርባሉ፣ ያገባሉ። ይህንን የመሰለውን ሁሉ ጊዜም ፈጸመ። የቅዱስ ማርቆስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንንም ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን በማስተላለፍ በማስተዋወቅ እንድትረዱን በቅዱስ ማርቆስ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 30 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአኪሚም ከተማ የወጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በሥጋ ዘመዳሞች የነበሩ መንፈሳዊ ስምምነትንም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮስ በመጾም በጸሎት በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህ በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን በአመጣ ጊዜ አርዮሳውያን በአርዮሳውያን ንጉሥ ትእዛዝ መስዋዕትን ሊሰዉ ወደ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ገቡ። እኒህ ቅዱሳንም አምላካዊ ቅንዓትን ቀንተው ወደ ቤተ ክርስቲያን ገቡና አርዮሳውያን ያኖሩት መስዋዕትን በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መስዋዕትን ያሳርግ ዘንድ አይገባውም። ያን ጊዜ አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትን ገረፏቸው።
አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውን በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትን አክሊል ተቀበሉ። ምእመናንን መጥተው ስጋቸውን ወሰዱ። በአማሩ ልብሶችን ገንዘው በመልካም ቦታ አኖሯቸው። ከእነሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። በዚህች ቀን የእስክንድርያ ሊቀ ጳጳስ የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጠስ ወደ አለ ወደ አባ መቃርስ ገዳም ሆነ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን ክብርና ብልጽግና ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበረ። ደግ የሆነች ሚስትን የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደድኩ አላቸው። እነሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህ በኋላ ገንዘቡን ሁሉ ወስዶ ለድሆች ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። አበምኔቱንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯን ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚህ በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባ ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ፣ አቤቱ በፍጹም ልቦናዬ ወደ አንተ እንደመጣሁ አንተ ታውቃለህ። ወደ እርሱ እንዲህ የሚል ቃል መጣ፣ ሐሳብን ሁሉ አወቅኩ፣ በፍጹም ልቤም ተቀበልኩ። ከዚህ በኋላ መንኩሶ አስጨናቂ የሆነ የገዳሙን ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔርን ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ተአምራቶች ተገለጡ። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የእስራኤል ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልካም ነው። አማላጅነቱን ረድኤቱ ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ቅዱስ ሐዋርያ እንድርያስ ተአምራትን አደረገ። እንድርያስ በጽርዓ አገር እያለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች አገር ሂድ። የዚያች አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታን እንዲህ አለ፣ የቀረው 3 ቀን ከሆነ እንዴት አደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ። ጌታችንም ለእንድርያስ እንዲህ አለው፣ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኋት በውስጧ የሚኖሩትን ሁሉ ጋራ ትመጣለች። አንተና ደቀ መዛሙርቶችህ ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባሕሩ ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርስሃል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደቡ ደረሰ። ጥሩ መርከብንም አየ። ጌታችን በሊቀ ሐመር አምሳል አየው። ጌታችን እንደሆነ ግን አላወቀውም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ እንዴት ትሄዳለህ አለው። ጌታንም ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ተጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣው። በባህር ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ተአምራቶች ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህ በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያም ጊዜ ጌታችን እንድርያስን ሁለቱን
አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባህሩ ዳርቻ አኖሯቸው። እንድርያስ ከእንቅልፉ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ከደቀ መዛሙርቱን እንዲህ አላቸው፣ ልጆቼ ሆይ፣ በመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህ በኋላ እንድርያስም ተነስቶ ጸለየ። ክብር ይግባውና ጌታችን በመልካም ጎልማሳ አምሳል ተገለጸለት። እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበረ። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህ ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱም ጋር ያሉትን ሁሉ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበት እስር ቤት ሄደ። በደረሰ ጊዜ የወህኒ ቤቶች ደጅ ራሷ ተከፈተች። በገባ ጊዜ ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያችን ሚስጥር ረሳሃትን? በምንናገራት ጊዜ ሰማይና ምድር ይናወጣል አለው። ማትያስም ወንድሜ ሆይ፣ እነሆ ይህን አወቅኩ፣ ነገር ግን በዚያች ከተማ ውስጥ ስራዬን እንድፈጽም የጌታችን ፍቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩኝ ጊዜ ክብር ይግባውና ጌታችን ጠራሁት። እርሱም 27 ቀን ሲፈጸም ወንድምህ እንድርያስ ወደ አንተ እልክልሃለሁ፣ እርሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትንም ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆ ደርሰሃል፣ የምትሰራውን አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንም ከሰራዊቱ ጋር አስረው እንድርያስና ማትያስ ተነስተው ወደ እግዚአብሔር ተማለዱ። እጆቻቸውን በእስረኞች ሁሉ ላይ ጫኑ። አእምሯቸው ተመለሰ። ከከተማ ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒህ ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማው ሰዎች እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያወጡ መጡ። የእስር ቤቱን ደጅ ክፍት ሆነው አገኙ። እስረኞቹንም አልነበሩም። ደንግጠው በእኛ የደረሰብን ምንድን ነው? ወዮልን አሉ። ያን ጊዜ ሰይጣን ሰውን መስሎ ሐዋርያትን ይህን አደረጉ፣ ነገራቸው ያለበትንም አመለከታቸው። የከተማው ሰዎች በመቀዳደም ሮጡ። እንድርያስና ማትያስ ይዘው በከተማው ጥጋጥግ አስጎተቷቸው። በሌሊት በእስር ቤት ያሳደሯቸው ነበረ። 3 ቀንም እንዲህ አደረጉባቸው። ደማቸውም እንደ ውሃ ፈሰሰ። ከዚህ በኋላ ስለ ከተማው ሰዎች ድህነት ወደ እግዚአብሔር ጸለዩ። ጸሎታቸውንም በፈጸሙ ጊዜ በላዩ አምሳል ወደ አለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡ። እንዲህ አሉት፣ አንተ ምሰሶ ፍራ፣ ከበታችም እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይና በውስጡ በሚኖሩ ሁሉ ላይ አውጣ። ያን ጊዜ ከምሰሶ ስር ብዙ ውሃ መነጨ። የከተማው ሰዎችን ያሰጥማቸው ዘንድ ገነፈለ። ሰዎቹም ከከተማ ወጥተው ሊሸሹ ወደዱ። ወንዶችና ሴቶች ልጆቹም ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልተቻላቸው። ውሃውም እስከ አንገታቸው ድረስ ያን ጊዜ ያዛቸው። ያን ጊዜ አለቀሱ፣ እንዲህም አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛንም በአምላካችን እናምላለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃህ፣ እነሆ የጥፋት ጊዜ አለፈ፣ የአዝመራ መሰብሰቢያም ደረሰ አለ። ያን ጊዜን ውሃው ተገታ። ውሃውም እንደ ተገታ የከተማው ሰዎች አይተው ወደ ሐዋርያት ሄዱ። ስለዚችም ከተማ ሰዎች ድህነትንም ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትንም ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ፣ በውኃ ስጥመት የሞቱትን ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ስጋውና ደሙን አቀበሏቸው። ቤተ ክርስቲያንን ሰሩላቸው። ሕግና ስርዓትን ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ። ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህ በኋላ የአራዊትን ጠባይ ከእነሱ ያርቅ ዘንድ እግዚአብሔር ለመኑት። ክብር ይግባውና ጌታችን ይህን የአራዊት ጠባይ አራቀላቸው። ሰዎች የሚገቡበትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያት ብዙ ታምራትን አደረጉ፣ በሽተኞችን ሁሉ ፈወሱ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ አገር ተመለሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብር አረፈች። እሷ መንፈሳዊ የሆነ በጎ ምግባር ሁሉ የጠበቀች፣ ትሩፋቱን መጋድልን በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያት፣ ሐዋርያት፣ በጻድቃን ሰማዕት፣ በደናግል፣ በመነኮሳት፣ በቅዱሳን መላእክት፣ በተመረጡ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ በቀሳውስትና በዲያቆናት፣ በሃይማኖታቸው በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት በአባ ማትያስ፣ በሁሉ ሊቃነ ጳጳሳት ኤጲስቆጶሳት፣ እንዲሁም በሁላችን በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ላይ ይደርብን ለዘላለሙ አሜን። በሐምሌ ወር የሚነበበው ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን። ሁላችንም እግዚአብሔር ይጠብቀን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ድምፅ ምስል የምትከታተሉ ሁላችሁም በቅዱሳኑ ስም ጠይቃችኋለሁ። Share እና like በማድረግ ለምእመናን እንድታደርሱልን፣ እንደዚሁም subscribe ያላደረጋችሁ subscribe እንድታደርጉ ሁላችሁንም ጠይቃለሁ። መልካም የጾም ዘመን ይሁንላችሁ። በጸሎታችሁ አንድ አቡነ ዘበሰማያት ለእኔ ለደካማ ወንድማችሁ እንድታስቡኝ ሁላችሁንም በትህትና ጠይቃለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር በዋትሳፕ record እያደረጋችሁ ላኩልኝ። ስልክ ቁጥሬን እዚህ ጋር አስቀምጣለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ እንደ ሀገራችሁ ሰዓት አቆጣጠር። እኔ በዝክረ ቅዱሳን ላይ ለምስክርነት ነው በዚህ ሰዓት የመጣሁት። ይኸውም አብርሃሙ ስላሴዎች፣ አቡነ አረጋዊ እንዲሁም ሰማዕቱ ቅዱስ መርቆሬዎስ ያደረጉልኝን ታምር ልናገር ነው። ቅዱስ መርቆሬዎስ ካለፈው ከአንድ ዓመት ከምናምን በፊት ጆሮዬን በጣም ያመኝ ነበር። ትንሽ ውስጡን ያሳክከኛል። ፈሳሽ ነገር እንደሚመስል የሚወጣ ይመስላል፣ ግን ብዙ አይወጣም። መስማት አልችልም። በተለይ የአንደኛዋን ልጄን ትልቋን ልጄን ድምፅ በፍጹም አጠገቧም ሄጄ መስማት አልችልም ነበር። የሌሎቹን እንኳን ብሰማ ለምን እንደሆነ አላውቅም። በጣም እየወጋኝ ነበር እና ሐኪምም ታይቼ ሐኪምም ምንም አላገኘለኝም። በመጨረሻ ጊዜ ቅዱስ መርቆሬዎስ ሰማዕቱ የዓመት ክብሩ ነበርና በዝክረ ቅዱሳን ላይ እየሰማሁኝ እያለሁኝ ጸበሉን አስቀምጬ እንደ ብርጭቆ ውሃ ከዛ ጸልዬ አልቅሼ ለመንኩት ይህን ነገር እንዲገላግለኝ። በተለይ በተለይ ከልጄ ጋራ እንድደማመጥ መደማመጥ የሚባልም ጠፍቶ ነበርና እሱም ቅዱስ ፈቃዱ ሆኖ ሰምቶኝ ስለቴን ሸክሜን ሁሉ አቀለለልኝ። የመሻል ምልክት ተሻለኝ። ጨርሶም ባይምረኝም ደህና ሆንኩኝ። ብዙ ነገሮች ቀለሉልኝ፣ ተሻለኝ፣ ደህና ሆንኩኝ። ከዛ ልመሰክር ብዬ ግን አልመሰከርኩም። ለምን ከቻናሉ ጋር በፍጹም መገናኘት አቃተኝ እንዳልመሰክርና በዚህ ያለው ነገ ከዛሬ ግን በጸሎቴ ሁሌ እባክህን እርዳኝ እል ነበረ። እግዚአብሔር ቅዱስ ፈቃዱ ሆኖ ዛሬ ቅዱስ መርቆሬዎስ በመድኃኔዓለም ቀን እንድመሰክር ፈቅዶልኛል። የምመሰክረው ከግሪክ ሀገር ነው። አስራተ ማርያም እባላለሁኝ። ሌላኛው ደግሞ አብርሃሙ ስላሴዎችንና አቡነ አረጋዊን የለመንኩት ለጸሎት በምቆምበት ጊዜ ውስጥ እግሬ በፍጹም መቆም አልችልም። እንደ ጉር ነው የሚያቃጥለኝ። አንዳንድ ጊዜ ለወታደር ስልጠናና የቀረብኩ ይመስለኛል። ወደ ላይ ወደ ታች እየዘለልኩ እየጨፈርኩ ነው የምጸልየውና ግራ በጣም ተጋባሁኝ። ከዛ ለአብርሃሙ ስላሴዎች ለመንኳቸው፣ ያመታቸው ነበረ እና አብርሃሙ ስላሴዎች አረ ይህንን እሳት ከውስጥ እግሬ ላይ አወጡልኝ እንድቆምና እንድጸልይ እንኳን ቅዱስ ፈቃድዎት ይሁንልኝ ብዬ ለመንኩኝ። በተለይ ተረከዜ ምናምንም ነበር የሚያቃጥለኝ። እሳቱን አቀለሉልኝ አብርሃሙ ስላሴዎች። እንደዛ የሚያቃጥለኝም ቢኖርም እንኳን ያ በጣም የሚያሰቃየኝ ጠፋልኝ። እንደዚህ እያለሁኝ ሰነበትኩኝ ትንሽ። ከዛ አንድ ቀን አቡነ አረጋዊ ነበር፣ እሳቸው ዓመት ክብራቸው ነበርና የዛ ቀን ደግሞ በጣም ነደርኩኝ። በቃ መቆም እስከሚያቅተኝ ድረስ በቃ ተሰቃየሁኝ ከሚገባው በላይ። እና እንዲህ አቡነ አረጋዊ ኧረ እባክዎትን ገላግሉኝ፣ እንዴ ጸሎት እንደዚህ እየተፈራገጡ ጸሎት አለ ወይ? እባክዎትን እርዱኝ ብዬ ለመንኩኝ። እሳቸውም ነቀሉልኝ ያንን እሳት ጠፋልኝ። ጸሎቴን በስነ ስርዓት አደረኩኝ። ግን ለእነዚህ ሁሉ ስለምናቸው መሰክራለሁ እያልኩ ነበር። እንደዚህ ቀላል ነበር ለእኔ መሰለኝ። ግን መጨረሻ ላይ መመስከር አቃተኝ፣ ተያዘብኝ። በቃ ቻና ምንም መክፈት አልቻልኩም። እንደዚህ እያልኩኝ ከአንድ ዓመት ተኩል በላይ ሲሆን እንደገና በሽታ ሁሉም እያንዳንዱ ተመልሶ መጣ እንደ አዲስ። ከዛ ኧረ ቅዱስ መርቆሬዎስ እኔ ምን ላድርግ? እኔ እኮ መመስከር አቃተኝ፣ ኧረ እርዱኝ ባካችሁ ምናምን እያልኩ ከዛ አሁን መጨረሻ ላይ እመቤቴ አልኳት፣ እኔ በፍጹም አልቻልኩም። ምናልባት የስልኩን ገመድ የያዘብኝ ሰው ነገር ካለ አላቂ መስመሩን ዘርጊና እንገናኘ፣ ይህንን ስልክ አገናኘኝ እንጂ የሚቻል ነገር አይደለም፣ እኔ በሽታው ተመልሶብኛል ብዬ ጸለይኩኝ። የእሱ ፈቃድ ሆነ መድኃኔዓለም ቀን በምሳ ሰዓት ቀን ላይ በእኔ ሰዓትን ማለት ነው ተከፈተልኝና ለመመስከር በቅቻለሁኝ። እግዚአብሔር የተመሰገነ ይሁን። ሁላችሁም እልል ብላችሁ አመስግኑልኝ። እኔን የሰማ በአብርሃሙ ስላሴዎች፣ አቡነ አረጋዊ፣ ሰማዕቱ ቅዱስ መርቆሬዎስ እናንተን የሚስማ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። አባቴ እርስዎንም እግዚአብሔር ይባርክልኝ። ይህንን የህይወት መድኃኒት የህይወት መሰረት እንዲሆነን ይህንን ዝክረ ቅዱሳን ስለከፈቱልን በዚህ ጸበል ያልዳነ ሰው የለም። እኔም ድኛለሁኝ። በጣም ብዙ ታምር አይቼበታለሁ። እግዚአብሔር ይስጥልኝ። ላልሰሙትም እንድናሰማ እንግዲህ ለእኛም ልቦና ይስጠን። አንዷም እኔ ነኝ የማልመሰክር እንትን የማልለውና እግዚአብሔር ይስጥልኝ። ይቅርታ አድርጉልኝ ስላበዛው።